ከኔ ዘንድ እኔን ሊያገለግለኝ ያለ ለእኔ እግዚአብሔር or መንፈስ ዓለም የመደበልኝ መልአክ ይሄን ምንም ሳልጸልይ እግዚአብሔር ሆይ ያስፈልገኛል ብዬ wallet ኤ ውስጥ አግኝቻለሁ። እግዚአብሔር ሆይ ያስፈልገኛል ብዬ ኪሴ ውስጥ አግኝቻለሁ።
እሺ፣ account ውስጥ አልገባማ እስካሁን?
Account ኤ ውስጥ መንፈሳዊ አባቴ ነቢይ ሚራክል ሲያገለግል account ኤ ውስጥ ገብቷል።
ስንት ገባ?
29 ሺህ ብር።
መልእክተኛ ነህ ማለት ነው።
ስጋ የለበስኩ መልእክተኛ ነኝ።
እኮ። ስለዚህ ስጋ የለበሰ መልአክ ነህ።
አዎ።
ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና መትረፍረፍ ይሁንላችሁ እላለሁ። ውድ ተመልካቾቻችን፣ በዛሬ ቪዲዮ ለእናንተ ለውድ ተመልካቾቻችን አዘጋጅቼ ይዤላችሁ የመጣሁት በጣም አነጋጋሪ የሆነ የሀሰት አስተምህሮ እየነዛ ያለ፣ ህዝቡን እያጭበረበረ ያለ አንድ ነብይ ነኝ ባይ ያለ፣ በተጨማሪም ነብይ ነኝ ከሚለውም በላይ መልአክም ነኝ ይላል ተመልካቾቻችን። ብሎም ተመልካቾቻችን የራሴ መላእክትም አለኝ ይላል። ሙሉ ዝርዝሩን ይዤላችሁ መጥቻለሁ። የትም እንዳትሄዱ አብራችሁን ቆዩ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰቡ ነው። Like፣ share ማድረግ አትርሱ። አብራችሁን ቆዩ። ነብይ ነኝ የሚለው በዝቷል። ነብይ የሚፈልገውም የነገ ህይወቱን የሚተነብይለት፣ የነገ ህይወቱን አልጋ ባልጋ የሚያደርግለትም ሰው እየበዛ ነው። በነገራችን ላይ ይህ ነገር ከስንፍና፣ ሰርተን የምንለወጥበትን ካለማወቃችን፣ ካለመጣራችን ይመስለኛል ይህ ነገርና ሁሉም የነገ ህይወቱን የሚተነብይለት እንዲህ ነኝ የሚለው ሰው ይፈልጋል በየቦታው እና ነብይ ነኝ የሚሉት ጋር ሊገለገሉ ይሄዳሉ። ተመልካቾቻችን እዛም ሲሄዱ ግን የሚገጥማቸው ነገር ምንድን ነው? Information መጀመሪያ ስለዛ ሰው ይሰበሰባል። ስልክ ቁጥሩን፣ የመኪና ታርጋ፣ የእናት ስም አስፈላጊ ከሆነ ብቻ ከተለያዩ ነገሮች ላይ፣ ከፓስፖርት ላይ፣ ከተለያዩ ነገሮች ላይ መረጃ ይሰበስቡና የልጅ ስም፣ የባል ስም፣ እከሌ ምንሽ ነው፣ እከሌ ማን ነው፣ እከሌን የሚያውቅ እና መጨረሻ ላይ ወይ እከሌን የምትባል ሰው እንዲህ እንዲህ አድርጎባችኋል ይላሉ። እና ይሄ ምንም እኔ ከጥንቆላ አይተናነስም። ጠንቋዮችም እኮ እንደዚህ ነው የሚሉት። ምን የተለየ ነገር ይሰራሉ? ይህ ነቢያትነት ነብይ የመሆን ጥበብ አይደለም። ትንሽ ነገር እየተኮራረጃችሁ እርስ በርሳችሁ ነብይ ነኝ የሚትሉ ሰዎች በሙሉ እየተኮራረጃችሁ ህዝቡን አታጭበርብሩ እባካችሁ ማለት እፈልጋለሁ። በዛሬ ቪዲዮአችን ግን ያጋጠመኝ ነብይ ነኝ ከማለትም በላይ ጭራሽ ያረጀ ያፈጀ ከ20 ዓመት በላይ የቆየ አልተነብይም ይላል። በተጨማሪም እንግዲህ እኔ መልአክ ነኝ። መልአክ ማለት ከእግዚአብሔር የተላከ ቃልን ይዞ የመጣ መልእክተኛ ነው። ስለዚህ እንደነ ገብርኤል ሌሎቹም እነሱ መናፍስት ናቸው፣ ስጋ ያለበሱ ናቸው። እኔ ደግሞ ስጋ የለበስኩኝ መልአክ ነኝ ይላል። እስኪ በራሱ አንደበት ትንሽ እናዳምጠው፣ ልጋብዛችሁ።
ስለዚህ አንተም ከእግዚአብሔር ዘንድ የምትላክ መልእክተኛ ነህ ማለት ነው።
ስጋ የለበስኩ መልእክተኛ ነኝ።
እኮ። ስለዚህ ስጋ የለበሰ መልአክ ነህ።
አዎ፣ ስጋ ለብሻለሁ፣ መልእክት አለኝ፣ መልአክ ነኝ።
መልአክ ነህ አንተ።
አዎ።
እንደሰማችሁት ተመልካቾቻችን ስጋ የለበስኩ መልአክ ነኝ፣ ከእግዚአብሔር ቃልን ይዤ የመጣው ህዝቡን ላገለግል ብቻ እንደዚህ ይላል ተመልካቾቻችን። በተጨማሪም ሁሉም የየራሱ መልአክ አለው፣ መልአክ አለኝ እኔን የሚመስል ብሎ ይላል። እስኪ እናዳምጠው።
የአንተ መልአክ ደግሞ አለ የግልህ ምን አይነት ምንም ያደርግልህ?
እንደሰማችሁት እንግዲህ ተመልካቾቻችን ህዝቡን የሚጭበረበርበት በጣም ብዙ መንገድ ይዞ መጣ። እናም ተመልካቾቻችን እንግዲህ በመጨረሻው ዘመን እስካሁን እንግዲህ ነብይ ነኝ የሚለው በዝቷል። ነብይ ነኝ ከሚለው በተጨማሪ እንግዲህ ደግሞ አሁን መልአክም ነኝ የሚልም መጥቷልና እንግዲህ የቀረው እኔ ፈጣሪያችሁ ነኝ ብሎ ይመጣ ነው። በመጨረሻው ዘመን እንግዲህ ፈጣሪ ነኝ ብሎ የሚመጣ ሰው አይጠፋምና የማጭበርበሪያ መንገዶች እየበዙ ነው ተመልካቾቻችን። በተጨማሪም ይሄ የምታዩት ወንድማችን ገንዘብ አባዛለሁ፣ በተጨማሪም ከጸለይኩኝ ጸሎት ካደረግኩኝ ምንም ሳይኖረኝ ገንዘብ እንዲኖረኝ አካውንቴ ውስጥ ወይም wallet ውስጥ ምከታለሁ፣ ሌላ ሰውም ውስጥ ለእኔም ተደርጎልኝ ያውቃል ይላል። ይህ ነገር ግን እኔ ግራ እያጋባኝ ነው ተመልካቾቻችን። ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋ ለብሶ ከድንግል ማርያም ተወልዶ ወደዚች ምድር መጥቶ እኮ ሲያስተምር ሁሉን ነገር ትታችሁ ተከተሉኝ ያለው። በተጨማሪም ገንዘብ አይደለም ትኩረቱ የነበረው፣ ገንዘብ ማብዛት ገንዘብ መፍጠር አልነበረም። ወደዚህ መጥቶ ሲያስተምር የነበረው ተአምርም ሲሰራ የነበረው በገንዘብ ላይ አይደለም። የታመመ ሰው ሲያድን፣ 12 ዓመታት ሙሉ ደም ሲፈሳት የነበረውም በእምነቷ ደሟ ሲቆም እንደዚህ እንደዚህ ያሉ ተአምራቶችን ሲሰራ ነበረ መድኃኒታችን ኢየሱስ ክርስቶስ። ነገር ግን ለሐዋርያቶችም በእኔ ስም እንዲያደርጉ ኃይሉን ሰጥቷቸዋል ለሐዋርያቶች። ነገር ግን ገንዘብ አይደለም ሲሰጡ የነበረው።
ገንዘብ አይደለም ዋናው ነገር። ዋናው ነገር ህይወትን መመለስ ነበር። ሲያስተምሩ፣ ሲያድኑ፣ የታመመ ሰው ሲያድኑ፣ ሲፈውሱ ነበር እንጂ ገንዘብ አልነበረም ሲያባዙ የነበረው። ነገር ግን የአሁኑ ትውልድ ጥቅም ገንዘብ ላይ ነውና ገንዘብ ነው። ወደ account ይሄን ያክል 29 ሺህ ብር ወደ account የገባ፣ ይሄን ያክል ሺህ ብር wallet ውስጥ አገኘው፣ ገንዘብ ሆኗል ቁም ነገሩና የህይወት ዋናው ነገር የገባን አይመስለኝም እኛ ሰዎች። እዚህ ምድር ላይ ያለው የስጋዊ ነገር ነው ገንዘብ የሚጠቅመን። ከዛ ውጪ ገንዘብ መንግስተ ሰማያት አያስገባም። ገንዘብ የጽድቅ መንገድ አይደለም፣ እንደውም የመጥፊያ መንገድ ነው እንጂ። እናም ተመልካቾቻችን፣ በተጨማሪም ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ምድር ላይ ቤትን በበረከት ሲሞላ፣ ሰርግ ቤት ውስጥ እንግዲህ ወይን አልቆ ጋኖችን በውሃ ሙሏቸው ብሎ የሚጣፍጥ የወይን ጠጅ ሲሆን እንደዚህ እንደዚህ ያለ ተአምራት ሲሰራ በመጽሐፍ ቅዱስ ላይ እንመለከታለን። ነገር ግን የአሁኑ ትውልድ ግን ምንድን ነው? ገንዘብ ላይ ነው ሁሉም ነገር። ገንዘብ እናባዛለን፣ ገንዘብ እንደዚህ ያለ ተአምር እናደርጋለን፣ ትንቢት እንናገራለን ብለው church ይከፍታሉ። ነገር ግን ተመልካቾቻችን ከተወሰነ ጊዜ በኋላ የ church ኪራይ፣ የቴሌቪዥን ኪራይ መሸፈን ሲያቅታቸው መልሰው ወደ ህዝቡ ይጮሃሉና ይህ ገንዘብ መሰብሰቢያ ሌላ እንደ ቢዝነስ ተቆጥሮ ይመስለኛል። Church በየቦታው ይከፈታል፣ በየቦታው ነቢያት አለ፣ በየቦታው ተአምር እሰራለሁ የሚል፣ ትንቢት ተነብያለሁ እያለ ያለ ነው የበዛው እንጂ ትክክለኛውን ክርስቶስን የተከተሉ ሳይሆኑ ማጭበርበር የቢዝነስ መንገድ አድርገውታልና ተመልካቾቻችን እኔ አትጭበርበሩ ባካችሁን ለማለት ያዘጋጀውላችሁ በዚህ ርዕስ ላይ። በተጨማሪም በጣም የማጭበርበሪያ መንገድ ስለበዛ አንድ ነገር ልንገራችሁ በዚሁ። መጀመሪያ እግዚአብሔር ዘፍጥረት ላይ ታገኙታላችሁ። ዘፍጥረት ላይ እና እግዚአብሔር መላእክትን ፈጠረ። መላእክቶችን ከፈጠረ በኋላ አልታያቸውም፣ ማለት አልተገለጠላቸውም እና መላእክቶች እርስ በርሳቸው መነጋገር ጀመሩ። ማን የፈጠረ፣ ማን የፈጠረን ሲባባሉ ከላይ ሳጥናኤል አለና ሁሉንም አያቸውና እሱ ከላይ ስለሆነ ለምን የፈጠርኳችሁ አላቸው ማለትና እኔ ነኝ የፈጠርኳችሁ አለ። አንተ ከፈጠርከን እንዴት ነው አንተ ፈጣሪ ሆንከው? አንተም እንደኛ ነህ፣ ከኛ ጋር ነው ያለኸው፣ ከላይ ስለሆንክ ነው ወይንስ እንዴት ነው ብለው ይጠይቁታልና እኔ ነኝ የፈጠርኳችሁ፣ እንደውም ቆይ እሳትን ፈጥሬ ላሳያችሁ ብሎ እሳትን ፈጥራለሁ ሲል ተቃጠለ። እና ተመልካቾቻችን ይሄ ወንድማችን የምታዩት ራሱን ከሰዎች የተለየ ለማድረግ እኔ ከእግዚአብሔር የተላኩኝ መልእክተኛ መልአክ ነኝ፣ ስጋ የለበስኩ መልአክ ነኝ ብሏልና ራሱን የተለየ ቦታ ላይ ማድረግ ስለፈለገ ከኛ ከሰዎች አጠቃላይ ከሰዎች የተለየ እንደሆነ ራሱን ማሳየት የፈለገበት እንግዲህ ነቢያትም ፓስተርም ምንም የሚሉት የተለየ አልሆነለትም እና ራሱ መልአክ ብሎ ሹሟልና ፈጣሪ ነኝ ብሎም ነበረ ሳጥናኤልና ሳጥናኤል እንደተወረወረው እንዳትወረወር እባክህን ልቦና ይስጥክ፣ ራስህን መልስ፣ ራስህን ግዛ ማለት ፈልጋለሁኝ። ልቦና ይስጠን ለሁላችንም ተመልካቾቻችን። ያለንበት ወቅት ጥሩ አይደለም። ሁሉም ራሱን በተለየ ነገር በገንዘብም በተለያየ ነገር ራሱን ለማበልጸግ ሲፈልግ የራሱን brand እየሰጠ እየመጣ ነውና የማጭበርበሪያ መንገድ እየበዛ ስለሆነ ተመልካቾቻችን እባካችሁን አትጭበርበሩ፣ እባካችሁን ልቦና ግዙ ማለት ፈልጋለሁኝ። እኔ እስካሁን በህይወቴ ስጋ የለበሰ መልአክ ማለት ሰው ሆኖ መልአክ የሆነ አላውቅም። መላእክቶች እርስ በርሳቸው እንኳን ሲተላለፉ አንዱ በአንዱ ውስጥ ማለፍ የሚችል ኃይል ያላቸው በጣም የተለዩ እግዚአብሔር በተለየ መልኩ የፈጠራቸው መልክ እኮ የላቸውም፣ ስጋ ለበሶች አይደሉም። ምናልባት እግዚአብሔር ሲልካቸው ለእኛ ሳይሆን በእኔ ደረጃ አይታሰብም፣ ለቅዱሳን ለአባቶች ሲላኩ በተለያየ መንገድ ይገለጹላቸዋል። ምናልባት በብርሃንም ሊሆን ይችላል፣ በተለያየ መልክ። አሁን ለምሳሌ ለእመቤታችን ለቅድስት ድንግል ማርያም ገብርኤል የተገለጸላት በወጣትም ሆኖ እንዳያስደነግጣት በሽማግሌም ሆኖ እንዳትፈራ በመካከለኛ ሰው ነው እና በተለያየ ሁኔታ ይገለጻሉ። ለቅዱሳን አባቶቻችን፣ ለገዳም መነኮሳት፣ ብቻ ለተለያዩ ለበቁ ሰዎች ነው። ይሄ ለበቁ ሰዎች ነው፣ እኔን አይመለከትም። እና ተመልካቾቻችን ይህ ማለት ፈልጌ ነው። እንግዲህ ወንድማችን ግን ልቦና ይስጥክ፣ ራስህን ልቦና ይስጠው፣ ጸልዩለት። ይሄን ነው ማለት እንፈልገው። ውድ ተመልካቾቻችን የዛሬ ቪዲዮ ይህን ይመስላል። እስከ መጨረሻው ስለተከታተላችሁ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ጊዜ ይሆንላችሁ።